አንድ ሰው በጸሎት ሰዓት ሐሳቡ እየተበታተነ በተመስጦ መጸለይ ካቃተው መበሳጨት ሳይሆን የጸሎትን ኃይል መረዳት አለበት። ይህ ማለት ጸሎት ስንጸልይ ሐሳባችን ስለተበተነ እግዚአብሔር አይሰማኝም ሳይሆን ጸሎቴን ፈጣሪ ስለሚሰማ ጸሎቴን የሚያደናቅፍ አንድ ኃይል አለ ብሎ ማሰብ አለበት። ለምሳሌ ልብ ወለድ ስናነብ የሐሳብ መበተን ሳይሆን የሐሳብ መሰብሰብ፣ በሐሳብ መመሰጥ ነው የሚታይብን። ልብ ወለድ ስናነብ መጽሐፍ ያጥርብናል። ጸሎት ስንጸልይ ግን ይረዝምብናል። ጸሎት ሰዓት ግን ሐሳባችን ሊዘበራረቅ ይችላል። ይህም የሚሆነው አጋንንት ልብ ወለድ ስናነብ ሳይሆን በጸሎት ሰዓት መጥተው እንደሚፈትኑን ማሳያ ነው። ልብ ልንለው የሚገባ እግዚአብሔር ፊት ለጸሎት ቆመን ተመስጦ ካጣን፣ ሐሳባችን ከተበታተነብን በግልጽ የሚፈትነን አጋንንት አለ ማለት ነው። ይህ ሐሳብ የአጋንንት ጥበብ ያልገባቸው ላይቀበሉ ይችላሉ። በመሰረቱ በጸሎት ሰዓት አጋንንት ነው የሚፈትነን ብንል አጋንንት ሰይጣን የወል መጠሪያቸው ነው። በስመ አጋንንት ብዙና እንደ ስራቸውና እንደ ተንኮላቸው የተለያዩ ናቸው። ስለዚህ ሌሎቹን ትተን ለርዕሳችን የሚሆነንን አጋንንት እንመለከታለን። በአንደኛ ደረጃነት ጸሎታችንን ሊያጨናግፉ ስለሚችሉ ወይም ደግሞ በአየር ላይ ስለቀሩ የአየር አጋንንቶች እንመለከታለን። የአየር አጋንንት በጸሎት ሰዓት የሰውን ሐሳብ በመበተን በተለይም የማንፈልጋቸውን ምናልባት ጸያፍ ነገሮችን በማሰብ ከፊልም ባልተናነሰ መልኩ በማሳየት በመፈተን ይታወቃል። የአየር አጋንንት የሚባሉት በቀደመው ወራት ሳጥናኤል ቅዱሳን መላእክትን እኔ ነኝ የፈጠርኳችሁ በማለት ሰማያዊ ሽብር ሲፈጥርባቸው መላእክት ለሶስት ተከፍለው ነበረ። በመጀመሪያዎቹ የብርሃን መላእክት የሆኑት በቅዱስ ገብርኤል ቃል በመጽናናት የፈጠረንን እግዚአብሔርን እስክናውቅ እስኪመጣ እስክናይ ባለንበት እንጽና በሚለው ቃል የጸኑ ናቸው። እነዚህ ቁጥራቸው ከቅዱሳን ከብርሃን መላእክት ጋር የሆኑ ናቸው። ሁለተኛው ምድብ በሳጥናኤል ቃል በማመን አዎ ሳጥናኤል ነው የፈጠረን በማለት ፈጣሪን የከዱ ከሳጥናኤል ጋር በክህደተ እግዚአብሔር የተዛመዱ ናቸው። እነዚህ ናቸው ሰይጣናት፣ አጋንንት ተብለው የጨለማ ሰራዊት የሆኑት። ሶስተኞቹ የጸሎትና የእምነት ጠንቅ የሆኑት እግዚአብሔር ነው ወይስ ሰይጣን ነው የፈጠረን ብለው ሳይለዩ በጥርጥር የታዩ ናቸው። በቅዱስ ገብርኤል ቃል የጸኑት እግዚአብሔር ነው የፈጠረን ያሉት ብርሃናውያን መላእክቶች ክብርን ተጎናጽፈው ከእግዚአብሔር ጋር በሰማይ ሲቀሩ፣ የካዱት ተዋርደው ከሳጥናኤል ጋር ወደ ሲኦል ወርደዋል። ሶስተኞቹ ተጠራጣሪዎቹ ግን ከእግዚአብሔርም ከሳጥናኤልም ከሰማይም ከሲኦልም ሳይሆኑ በአየር ላይ ቀርተዋል። ግን ተጠሪነታቸው ለሳጥናኤል መሆኑን ልብ በሉ። ምክንያቱም ሳያምኑ መጠራጠር ከሳጥናኤል ጋር የሚያስደምር ስለሆነ ከእርሱ ጋር ተቆጥረዋል። እነሱም የአየር አጋንንት ተብለው ተሰይመዋል። እስኪ የአየር አጋንንት በጸሎት በእምነትና በሌላም ዙሪያ እንዴት እንደሚፈትኑ እንይ። በጸሎት የአየር አጋንንት ፈተና። የአየር አጋንንት በጸሎት ሰዓት ከሌሎቹ አጋንንት በተሻለ መልኩ የሚፈትኑን በአየር ላይ ስለሚያንዣብቡ በቀላሉ ለእርሱ የተጋለጥን ስለሆነ ነው። ጸሎታችንን ልክ እንደ ጀመርን በቅጽበት እኛ በማናውቀው ምናልባትም ራሳችን በሚመስለን መልኩ አንድ ሐሳብ ልባችን ውስጥ በማስገባት ወይም የረሳነውን በማስተዋል ይፈትኑናል። ለምሳሌ የተጣላነው ሰው፣ ያስቀየመን ሰው፣ ለሰው ያበደርነው ገንዘብ፣ የጠፋብን፣ የረሳነው ዕቃ ወዘተ ትዝ የሚለን ጸሎት ላይ ሲሆን ነው። ይህን የሚያደርጉት የአየር አጋንንቶች ናቸው። በዚህም ያልፈለግነውን ሐሳብ ከእኛ ለማራቅ ከምንገጥመውም ውስጣዊ ግብግብ ጸሎቱ ይዘነጋናል። በጸሎት መጽሐፍ የምናደርሰው ምስጋና ይረሳናል። ምን እንደ ጸለይን እንኳ ላናስታውስ እንችላለን። የአየር አጋንንቱ ሐሳቡን ለእኛ ሰጥቶ እሱ ከእኛ ይርቃል። እኛን በሐሳብ ከጸሎት ያታግለናል። የምንፈልገውን ሳይሆን የማንፈልገውን ሐሳብ እንድናስብ፣ የማንፈልገውን ሐሳብ እናስተናግዳለን። ይዘን የቆምነውን ጸሎት ዓላማ በሌላ ይለውጥብናል። ይህን ታላቅ የአጋንንት ፈተና ቅዱስ ጳውሎስ ስለተሰቃየበት እንዲህ ብሎታል። የማልወደውን ክፉ ነገር አደርጋለሁና፣ ዳሩ ግን የምወደውን በጎውን ነገር አላደርገውም። የማልወደውን የማደርግ ከሆንሁ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ በማለት አጋንንትን ምን ያህል ይፈትነው እንደነበር ከልምዱ እንድንማር ነግሮናል። ሮሜ ምዕራፍ 7 ከቁጥር 19 እስከ 20 ጽፎታል። በዚህም በጸሎታችን ተስፋ መቁረጥ እንዲሰማን እንዲህ እያሰብኩ ከምጸልይ ቢቀርብኝ ይሻለኛል እንድንል ያደርገናል። የአየር አጋንንት በጸሎት ሰዓት እኛን መፈተኑ ሁለት ነገር ያስጠቅመዋል። አንደኛው በጸሎታችን መሃል እየገባ እንዳንመሰጥ ተመስጦን እንዳንለማመድ ሲያደርገን፣ ሁለተኛውና ዋነኛው በጸሎታችን ተስፋ ቢስ ወይም ተስፋ እንድንቆርጥ ያደርገናል። የአየር አጋንንት በጸሎት ሰዓት አንድ ሐሳብ በስውር ሹክ ብሎን ይሄዳል። በሐሳቡ እኛ እንሰቃያለን። ወዳጆቼ፣ ምንም በጸሎታችሁ ሰዓት ሐሳባችሁ ባይሰበሰብ ተመስጦ ባይኖራችሁም መጸለይ ማቋረጥ የለባችሁም በፍጹም። ጸሎታችሁን ተስፋ በመቁረጥ ከተዋችሁ ያኔ ለአጋንንቱ እጅ እንደሰጣችሁ እንደተማረካችሁ ቁጠሩት። ዓላማው ጸሎታችሁን በፈተና ማስተው ነውና ከተዋችሁ አጋንንታዊው ደስታ እንዲኖረው አደረጋችሁ ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ አንዳንዴ ከንፈር ጸሎትን ቢነዳም ልብ ነገር ቢያሰናዳም ከመጸለይ ወደ ኋላ ማለት አይገባም። ለዚህም እንድትጽናኑ ሳይሆን እውነቱን በአስረጂ ምሳሌ ልንገራችሁ። ለምሳሌ አንድ አይነ ስውር በበትሩ እየተመራ ውሻ ባለበት መንደር ቢሄድ ውሻው ዝም አይልም። ይልቁንም እኔን ሊመታኝ ነው በማለት ምንም ያልተነካው ውሻ በአይነ ስውሩ ላይ ይጮኻል። አይነ ስውሩም ውሻ መከላከያ ሳይሆን መንገድ መምሪያ ትሆነው ዘንድ የያዛትን በትር ከውሻ ንክሻ ትታደገዋለች። ውሻውም አይነ ስውሩ የያዛት በትር መመሪያ ሳትሆን እሱን መምቻ ስለምትመስለው አይነ ስውሩን ከመንከስ ይልቅ በትሯን እየፈራ ይጮህበታል። አይነ ስውሩ መንገድ መምሪያው ትሆነው ዘንድ የያዛት በትር ሳያውቀው ከውሻ ንክሻ ትታደገዋለች። ጸሎታችን እንደዚች በትር ነው። እኛ ወደ እግዚአብሔር ይመራናል፣ ጥያቄያችንን ይመልስልናል፣ ችግራችንንም ያቃልልልናል ብለን የያዝነው ጸሎት ለአጋንንት እንደ ዱላ ምት ስለሚሆንበት ይረበሻል። እኛ ወደ እግዚአብሔር ያቀረብነው ጸሎት ለአጋንንት እሳት ስለሚሆን በላያችን ላይና በአቅራቢያችን ላለው ርኩስ መንፈስ እሳት በመሆን ያቃጥለዋል። ስለዚህ በየትኛውም የሐሳብ መበተን ውስጥ ብንሆን በፊቱ ለክፋት ሳይሆን ለጸሎት የቆምንለት ፈጣሪ ስለሚያውቅ ጸሎታችንን ይሰማናል።
አንድ ሰው በጸሎቱ ሰዓት የአየር አጋንንት እየፈተነው እንደሆነ በምን ያውቃል ካልን ግልጽ ምልክቶች አሉት። ምልክቶቹም በጸሎት ሰዓት የሐሳብ መሰረቅ፣ የልቦና መዘበራረቅ፣ ተረጋግቶ አለመጸለይ፣ እንቅልፍ እንቅልፍ ማለት፣ መደበት፣ አትጸልይ የሚል ስሜት መሰማት፣ ለምን እንደምጸልይ ግራ መጋባት፣ መቁነጥነጥ፣ ወገብ አካባቢ ህመም መሰማት፣ እጅና በተለይ ሙሉ ሰውነትን መዛል፣ ትንፋሽ ማጠር፣ ማፋሸግ፣ እያዛጉ እንባ ማንጠብጠብ፣ ድንገተኛ ራስ ምታት፣ መደንዘዝ፣ ምላስ መተሳሰር፣ የፍርሃት ስሜት መሰማት፣ ጭው የሚል ነገር ውስጥ መግባት፣ የልብ ምት መጨመር ወይም መቀነስ፣ መንቀጥቀጥ፣ ድንገተኛ ሆድ መነፋት፣ በሆድ ንፋስ መወጠር። እነዚህ የአየር አጋንንቶች በጸሎት ሰዓት ሲፈትኑን የምናያቸው ምልክቶች ስለሆኑ መደነቅና መደናገጥ አያስፈልግም። ነገር ግን ከእነዚህ ምልክቶች ውስጥ ግማሾቹ የአይነ ጥላ ምልክቶችም ናቸው። ሌላ ጊዜ በዝርዝር እናያቸዋለን። ሕሊናችን ልቦናችን ተበትኖ ብንጸልይም ከአንደበታችን የሚወጣው ቃለ እግዚአብሔር ለአጋንንት እሳት መሆኑን አንርሳ። ጸሎት ማለት በምቾት ውስጥ ሆኖ ሳይሆን በፈተና ውስጥ ሆኖ ሲጸልዩት ነው በረከትና ዋጋው ከፍ ከፍ የሚለው። ጸሎት ምንም እንኳን ተመስጦ ባይኖረውም ከልብ ፍላጎት የሚወጣ ስለሚሆን ተሰሚነቱ አያጠራጥርም። ጸሎት እግዚአብሔርን ከመሻት ለማግኘት ከመጣር የሚመጣ ስለሆነ ይሰማል። ይልቁንም ልንጠነቀቅበት የሚገባው እግዚአብሔር ጸሎቴን አይሰማኝም ማለት እግዚአብሔር እንደሌለ እንደማይሰማ መቁጠር ነው። ይህ ደግሞ ራሱን የቻለ ኃጢአት ነው። እኛ እንኳን እንደ አቅማችን የሰውን ችግር እንሰማለን። ሁለተኛ፣ የአየር አጋንንት በጸሎት ሰዓት በእንቅልፍና በድብት ይፈትነናል። ሁለተኛ ክፍል ይዘንላችሁ በሌላ ጊዜ እንመጣለን። የተከበራችሁና የተወደዳችሁ፣ በምናቀርብላችሁ መርሃ ግብሮች ላይ የማትስማሙበትና የምትስማሙበትም ነገር ካለ በ comment ላይ መልእክታችሁን እንድታስቀምጡልን በእግዚአብሔር ስም እንጠይቃችኋለን። እንዲሰራላችሁና ወደ እናንተ እንዲደርስ ወይም ደግሞ ብዙ ሰዎች ይህን ነገር እንዲሰሙት እንፈልጋለን ብላችሁ በእዝነ ልቦናችሁ ያለ ሕዝብ እንዲደርሰው ወይም ደግሞ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እምነት ተከታይ የሆኑ ምእመናን እንዲደርሳቸውና ለእነርሱ ይህ ይገባል፣ እንዴት አድርጌ ላድርሰው ያላችሁ ካላችሁ በዚሁ በ comment ላይ መላክ ትችላላችሁ፣ ወይም ደግሞ inbox ማድረግም ትችላላችሁ። ስላዳመጣችሁንና ስለምታደምጡን፣ ስለተከታተላችሁንና ስለምትከታተሉን እጅግ በጣም እናመሰግናለን።
ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ፣ ሥጋውን እንብላ፣ ሥጋውን እንብላ፣ ሥጋውን እንብላ፣ ደሙንም እንጠጣ። የቀራንዮ በግ የአምላክ ሥጋው ተፈትቶ።
እንበልቶልናል እንመገበው። እድፉን ኃጢአታችን በንስሐ አንጽተን እንቀበል አምነን በልጅነታችን። ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ። መቅረብ ወደ ጌታ በእውነት የሚገባ በስተርጅና አይደለም፣ በወጣትነት ነው። ጨረቃና ፀሐይ ደም የለበሱለት ከዋክብተ ሰማይ የተነጠፉለት ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ። ቅድስት እናታችን ቤተ ክርስቲያን ትጋብዘናለች ሥጋና ደሙን። የአማኑኤል ሥጋ ይኸው ተዘጋጀ፣ ከግብዣው ተጠራን፣ አዋጁ ታወጀ። ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ። መጥቁ ተደወለ፣ እንቅረብ በእልልታ፣ በኋላ አይረባንም ዋይታና ጫጫታ። ይህች ዕድል ፈጥነን እንጠቀምባት፣ ዓለምን አልያዝንም ብዙ ልንቆይባት። ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ።
ታውጇል አዋጁ የይለፍ ደብዳቤ ስንቅን አዘጋጁ። ይህ ዓለም ጠፊ ነው፣ በሀብት አትመኩ ብሏል አምላካችን ተስፋችሁን እንኩ። ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ። ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ፣ ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ።
ወስብሐት ለእግዚአብሔር።